ዶናልድ ጆን ትራምፕ አሜሪካዊው ነጋዴ፣ ፖለቲከኛ፣ በቴሌቪዥን ፕሮግራሞቹ ታዋቂና 45ኛው የዩናይትድ ስቴትስ ኦፍ አሜሪካን ፕሬዝዳንት ነው። በዊኪንሰን ኒውዮርክ ከተማ የተወለደው ትራምፕ ከፍሬድ ትራምፕ ልጆች ውስጥ አንዱና ዋነኛው ሆኖ ነበር። እንደ አውሮፓውያኑ አቆጣጠር በ January 20 2017 ዓ.ም የአሜሪካ ፕሬዝዳንትነቱን ስልጣን ከተረከበ በኋላ በልዕለ ኃያሉ አሜሪካን ታሪክ ተሰምቶም ታይቶም በማይታወቅ መልኩ እጅጉን የወረዱ ቃላት በመናገርና የማይገቡ ተግባራትን በመፈጸም ወደር የማይገኝለት ታሪካዊው የአሜሪካ ፕሬዝዳንት ሆኖ ተቀምጧል። ይህንን ታሪክ አይረሳውም። በተለይ ደግሞ ከየዓለማቱ ወደ አሜሪካ የሚገቡ ስደተኞችን በተመለከተ ያለው አቋምና ጥላቻ ሌላው የሰውየው ኢስነ ምግባራዊነት መገለጫ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? በዛሬ መሰናዷችን የትራምፕ ንግግርንና የኢትዮጵያውያን ግብረ መልስ በተመለከተ ዘለግ ያለ ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን። በመጨረሻም የደውል ምልክቷን ይጫኑ። ሰውየው ደጋፊዎቹ እንደሚያወሩለት አሻሻለ ከሚባለው የአሜሪካ ኢኮኖሚ በመለስ በዲፕሎማሲያዊ ግንኙነትም ሆነ በአመራር ብቃቱ እጅጉን የወረደና እዚህ ግባ የማይባል እርባና ያለው ስራ ለመስራቱን ይልቅንስ በተገኘው አጋጣሚ ሁሉ መሪዎችን በመዛለፍ ከአንድ መሪ የማይጠበቅ ነውረኛ ነገር በመናገር የአሜሪካውያንን አንገት ያስደፋ ነውረኛ ሰው ነው ይሉታል የገዛ ዜጎቹ። ወደ ዋናው ርዕሰ ጉዳያችን ስንመለስ ባሳለፍነው ሳምንት ሱዳንንና እስራኤልን በማስማማት ሂደት ውስጥ ከሁለቱም ሀገሮች ጋር በስልክ ሲያደርግ በቆየው ንግግሩ መሃል ግብፅ ችግር ላይ እንደሆነችና በዚህ ችግሯ መቀጠል እንደማይገባት እልፍ ብላም የታላቁን ህዳሴ ግድብ ልታፈነዳው እንደምትችል በመግለጽ ለሱዳኑ ሰው ኢትዮጵያን እንዲመክሯት የጅል ንግግሩንም ሆነ ምክሩን ሲያስተላልፍ መታየቱ አጃይብ አሰኝቷል። እጅጉን አነጋጋሪ ከመሆኑ በዘለለ የብዙ ኢትዮጵያውያንን ቆሽት ማሳረሩም ይታወቃል። ሰውየው እኔ እንዲስማሙ ብዬ ያዘጋጀሁትን የዲሲውን የስምምነት ውል ግብፅ ስትፈርም ኢትዮጵያ እንዴት ብትንቀኝ ነው አልፈርምም ብላ ረግጣ የወጣችው ወይም የሄደችው በሚል የመናቅ ስሜት እንደተሰማውና ያደረ ቁርሾውን ሊወጣ እንዳሰበ ነገርየው ያሳብቅበታል። ከዚህ የሚልቀውና የሰውየውን አለማስተዋል ወይም ስለሚናገረው ነገር አለማወቅ የሚያሳየው ሌላው ነገር ደግሞ የእውነት እሱ እንዳለው ግብፅ የአባይን ግድብ ልትመታ ብትሞክር እንኳ ግድቡን ለመምታት የተኮሰችው ሚሳኤል ይሁን ወይም ሌላ ነገር የፍንዳታው ድምፅ ተሰምቶ ሳያልቅ ባለበት ቅጽበት የግብፅም ሆነ የሱዳን ሕልውና እንደሚያበቃለት አለማስተዋሉ ነው። አንዴም ቢሆን የተጠራቀመው ውሃ ተመልሶ ወደ እናት ሆዱ የሚገባ ወይም አዲስ አበባን የሚያጥለቀልቅ ሳይመስለው የቀረ አይመስለንም። ለዚህም ይመስላል ከዚህ ቀደም የአባይ ጉዳይ ሲነሳ ለነገር ነጠላዬን አቀብሉኝ እንደምትል የመንደር ባልቴት አፏን አሞጥሙጣ የምትነሳው ያችው መከረኛ ግብፅ ዛሬ በሰውየው ንግግር አንዳችም ነገር ትንፍሽ ያላለችው ለዚህ ይመስለናል። የሰውየው ንግግርን የጅል ምክር መሆኑን ተረዳ ይመስላል ዝም ብላለች። ኋላ መጥፊያው እንደሚያጥራት ቀድሞ ሳይገባት የቀረ አይመስለንም። ወይዘሪት ግብፅ የትራምፕ ንግግር ካስቆጣቸውና ካሳዘናቸው ሰዎች መካከል የአውሮፓ ህብረት የውጭ ጉዳይ ግንኙነት ኃላፊ የሆኑት ጆሴፕ ቦሬል በታላቁ ህዳሴ ግድብ ሰበብ በሶስቱ ሀገሮች መካከል ምንም አይነት ውጥረት ሊባባስ እንደማይገባ ነበር የተናገሩት። ኃላፊው እንደ ኃላፊው ንግግር ከሆነ የአሜሪካው ፕሬዝዳንት ከሰጡት አወዛጋቢ አስተያየት በኋላ እንዳሉት በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ላይ ስምምነት የሚደረሰው በኢትዮጵያ፣ በሱዳንና በግብፅ መካከል ብቻ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሶስቱ ሀገሮች ስምምነት አቅርበው እንደነበር በስልክ ምልልሳቸው ወቅት ተናግረው ነበር። ስምምነት አቅርቤላቸው ነበር። እንዳለመታደል ሆኖ ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባቸውም፣ ያ ትልቅ ስህተት ነው ብለው መናገራቸውን በመንቀፍ አሁን ጊዜው የተግባር እንጂ ውጥረት የሚባባስበት ጊዜ አይደለም ያሉት የአውሮፓ ህብረት ውጭ ግንኙነት ኃላፊ ጆሴፕ ቦሬል ሶስቱ ሀገሮች በጀመሩት ድርድር ገፍተው ከስምምነት የመድረስ እድል እንዳላቸው ባወጡት መግለጫም አስረግጠው አሳውቀዋል። የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው ደቡብ አፍሪካ ሁሉንም ወገኖች መፍትሄ እንዲያበጁ ለማደራደር የጀመረችው ጥረትም የአውሮፓ ህብረት ሙሉ ድጋፍ እንደሚሰጠው አያይዘው ጠቅሰዋል። ቦሬል ድርድሩ ቀጥሎ ስኬታማ ፍጻሜ ላይ ይደርሳል የሚል እምነት በአውሮፓ ህብረት ዘንድ እንዳለም አያይዘው ተናግረዋል። ከሰውየው ዞር ያለበት ንግግር በኋላ እጅግ ብዙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ባገኙት አጋጣሚ ሁሉ ቁጣቸውንና ስሜታቸውን ሲገልጹ ታይተዋል፣ ተሰምተዋል። አሁንም እየታዩ ነው። ከነዚህ መካከል በሳን ፍራንሲስኮ ባህረ ሰላጤ የሚገኙት የኢትዮጵያ ነገር ግድ የሚላቸው፣ ውሎ አዳሯ የሚያስጨንቃቸው ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም ትውልደ ኢትዮጵያውያን የኢትዮጵያ ሕልውና በሌሎች ፈቃድ ላይ አልተመሰረተም ሲሉ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም እንዲህ አሉ። ኢትዮጵያ ትናንት ሌላ ሀገር ወይም የሌላ ሀገር መሪ ያቋቋማት ሀገር አይደለችም። ዛሬ ደግሞ በማንም ዛቻና ፍላጎት በፍጹም ልትፈርስ የምትችል ሀገር አይደለችም። ኢትዮጵያ ዳር ድንበሯን ጠብቃ የኖረችና ረጅም ታሪክ ያላት፣ ሁሉንም ሀገሮችና መሪዎቻቸውን ስታከብር፣ ወዳጆቿን በያሉበት ስትደግፍና ሊወሯት የመጡትን ስታንበረክክ የኖረች ሀገር ናት። ኢትዮጵያ በወንዞቿ የመጠቀም ሙሉ የተፈጥሮ ሕጋዊ መብት አላት። በዚህ ጥረት ደግሞ ያልተደሰተው የግብፅ መንግስት የሰላም ድርድሩን በቀናነት ከመሳተፍ ይልቅ ሰንካላ ምክንያቶችን በመደርደርና የማይመለከታቸውን መንግስታትና መንግስታዊ ተቋማት በመማፀን በሀገራችን ላይ ልዩ ተጽዕኖ እያደረገ ይገኛል። በዚህ ስሌት የአሜሪካ መንግስት ጣልቃ ገብቶ ፍርደ ገምድላዊ አደራዳሪ ከመሆን አልፎ በህልውናችን ላይ አደጋ የሚያስከትል ዛቻ ሰንዝሮብናል። ይህንኑ ጉዳይ አስመልክቶ ፕሬዝዳንት ዶናልድ ትራምፕ እየተካሄደ ባለው ድርድር ላይ ያደረጉት ንግግር እጅግ በጣም አስቆጥቶናል። ይህ ዘመናዊ የሆነ የእጅ አዙር ቅኝ ግዛትን በኢትዮጵያ ላይ ለመጫን እየተሞከረ እንዳለ ያሳየናል። እብሪት መጥፎ ነው፣ አረንቋ ውስጥ ይዘፍቀናል። የኢትዮጵያ ሕዝብ ሆይ፣ ሀገራችንን ድርቅና ረሃብ እየተመላለሱ በሚያጠቁበት እውነታ፣ ወገናችን በጨለማ በሚኖርበት እውነታ፣ በየከተማው ያለው ኢትዮጵያዊ የሚጠጣው ውሃ ማግኘት በተቸገረበት በዚህ ወቅት አባይንና ሌሎችን ወንዞችን መገደብና መጠቀም የኢትዮጵያ ሕዝብ መብቱ ብቻ ሳይሆን ግዴታውም ጭምር ነው። ሌሎች የያዙት ጣልቃ ገብነት በአባይ ብቻ ሳይወሰን በመላ ሀገራችን ባሉት ወንዞች ላይ ያለንን መብት የሚያሳጣን ነው። የምንኮራብህ ወገናችን ሆይ፣ ለነጻነትህ ለሀገርህ ታሪክ የሚመሰክረው ጀግንነት አለ። በመካከላችን ያለውን ብሶት በእርጋታና በምክክር በጊዜው በመፍታት ለአሁኑ በአጼ ሚኒሊክ የኢትዮጵያን አድን ጥሪ በአንድነት እንቁም። የአባይን ግድብና ወንዞቻችንን በሚመለከት ለሚመጣ ጠላት ማንም ይሁን ማን፣ ከየትም ይነሳ ከየትም ይምጣ በአንድ ላይ ልንቆም ይገባል። የኢትዮጵያ መንግስት ሆይ፣ ሀገራችንን ወደፊት ለመውሰድ በሚደረገው የልማት ስራዎች ላይ ወንዞቻችንን በአስፈላጊው መንገድ የመጠቀም መብቱ የኢትዮጵያውያን ነው። የአባይ ግድብ ቶሎ አልቆ በስራ ላይ ሲውል ማየት ዋናው ምኞታችን ነው። እኛ በሰፊው የሳን ፍራንሲስኮ የባሕረ ሰላጤ የምንገኝ ኢትዮጵያዊና የኢትዮጵያ ወዳጆች የአባይ ግድብ ተጠናቆ 65 ሚሊዮን ሕዝብ መብራት ካላገኘ እንቅልፍ በፍጹም አይወስደንም። በውጭ ሀገር የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ሆይ፣ ሀገራችን ኢትዮጵያ ያጋጠማትን እንቅፋት ሌት ተቀን እንደምትከታተሉ ከልብ አድርገን እናውቃለን፣ እንገነዘባለን ጭምር። አሁን በኢትዮጵያዊነታችንና ወዳጃዊነታችን የሚጠበቅብን የኢትዮጵያን ሕልውና የሚፈታተን አደጋ በፊታችን ላይ ስለተጋረጠ ያለማወላወል ከወገናችን ጋር አብረን እንቁም። ጊዜያዊ ችግሮቻችንን በጊዜ እንፍታ። መንግስት ይመጣል፣ መንግስት ይሄዳል። ሀገራችን ኢትዮጵያ ግና አንድና አንድ ብቻ ነች፣ መቼም ትቀጥላለች። በሀገር የመጣ ከምንም ነገር በላይ የበለጠ አሳሳቢያችን ስለሆነ በአንድነታችን ጸንተን አስፈላጊውን ሁሉ ለማድረግ እንነሳ። በዜና ማሰራጫ ተቋማትና በማህበራዊ መገናኛ አውታር ላይ የተሰማራችው ኢትዮጵያውያን ሆይ፣ በአሁኑ ሰዓት እውቅ የሆኑ የሕግና የዓለም አቀፍ ግንኙነት ባለሙያዎችን ወደ ሕዝብ ፊት በማቅረብ የሀገራችንን ሕዝብ ለማስተማርና የዓለም አቀፍ ሕብረተሰብ ሐቁን ይረዳ ዘንድ።
ትጉ ስራችሁን ቀጥሉበት። በሰፊው የሳን ፍራንሲስኮ ባህረ ሰላጤ የምንገኝ ኢትዮጵያውያንና የኢትዮጵያ ወዳጆች ሲሉ መግለጫቸውን አሳውቀዋል። የአሜሪካው ፕሬዝዳንት ትራምፕ የሚናገሩት ነገር ስህተት መሆኑን የሚያውቁት ከተናገሩ በኋላ እንኳን ያለመሆኑ ለአሜሪካ ዜጎች ሀፍረትን ያላበሰ ነገር ሆኗል። እንዲህ አይነት የወረደ ይሉኝታና ፈሪሃ እግዚአብሔር የሌለው ፕሬዝዳንት አሜሪካ በታሪኳ አጋጥሟት አያውቅም። ሰውየው በጣም አስገራሚ ነው። አሳዛኝና አስቂኝ መሪ መሆናቸውን ደጋግመው ያሳዩበት አጋጣሚ እጅጉን ብዙ ነው። ከዚህ ቀደም ለኮቪድ በረኪናንና ጀርሞችን ከእቃዎች እንዲሁም ከቁሳቁሶች ላይ ለማስወገድ የሚያገለግሉትን ማጽጃዎችን በሙሉ በደም ስራችሁ ውሰዱ በማለት ከመናገራቸውም በላይ የወባ መድኃኒት የሆነውን ክሎሮኪን የኮቪድ-19 መድኃኒት ነው፣ እሱን የወሰደ ይፈወሳል በማለት በአደባባይ መናገራቸውን ስናስታውስ ወፈፍ እንዳደረጋቸው ለማረጋገጥ አንቸገርም። ይህም ብቻ አይደለም። የሲኤንኤን ጋዜጠኛዋን ከአንድ ፕሬዝዳንት በማይጠበቅ መልኩ የንቀት ንግግር ሲያበሻቅጧትና ሲሰድቧትም ተስተውለዋል። ይህ የተለመደ ብልግናቸው ስለመሆኑ በትውልድ ደቡብ አፍሪካዊው በዜግነት አሜሪካዊው የ stand-up comedy ቀልደኛ እያዋዛ በቀልድ መልክ በመድረክ የእሳቸውን ድምፅ እያስመሰለ ሲናገር አስተውለናል። ሴት በማንቋሸሽ ረገድ ሰውየው ለሚስታቸውም እንኳን እንደማይመለሱ በሱ ቀልድ መገንዘብ ተችሏል። በትሬቨር ኖሃ ቀልድም መረዳት እንደሚቻለው የአሜሪካ ዜጎች ከኦባማ ቀጥሎ እንዲህ አይነቱን ማስተዋል የጎደለውን ሰውዬ ፕሬዝዳንታቸው እንዲሆን መፍቀዳቸው እንዳስቆጣቸው መረዳት ተችሏል። ሰውየው በአሜሪካን ዜጎች ማሾፋቸውና በተከበረው ሕዝባቸው ላይ መቀለዳቸው እንዲሁም አጉራ ዘለል መሆናቸውን ዓለም እያስገረመ ለ4 ዓመታት መዝለቁ በራሱ ለአሜሪካን ዲሞክራሲና ወግ አጥባቂነት እንደ ታምር የሚቆጠር ነገር ሆኗል። ያ የዓለም አስተማሪ የሆነ የመንግስት ጥራታቸው እንዲህ ተበሻቅጦ በቆሻሻ ሲለወስ የአሜሪካ የምክር ቤት አባላት እንደ ዋዛ ማየታቸው በራሱ እጅግ አነጋጋሪ ነገር ሆኗል። በስመ ጥሮቹ በነ ጆርጅ ዋሽንግተን፣ በነ አብርሃም ሊንከን፣ በነ ቶማስ ጀፈርሰን እና በነ ኦባማ ወንበር ላይ ተቀምጦ ከተናገረ በኋላ እንኳን ስህተቱን አምኖ ይቅርታ የማይጠይቅ፣ ይልቁንም የተናገርኩት ዝባዝንኬ ሁላ እውነት ነው የሚል ከጥበብ የራቀ መሪ በራሱ አሜሪካኖችን የሚያሳፍር፣ አንገት የሚያስደፋቸው ነገር ሆኖ ተገኝቷል። የሰውየውን አሳፋሪነት የበለጠ ያጎላው ደግሞ አንዲት ትጠቅመኛለች ያላት ሀገር ሌላኛውን ጎረቤት ሀገሯን እንድትመታ በይፋ መናገሩ ነው። ሰውየው ሶስት ሰባት ሳያስፈልገው የቀረ አይመስለንም። የአንድ ልዕለ ኃያል ሀገር መሪ በአንዲት ሉዓላዊት አገር ላይ ውሃ ቀጠነ በሚል ሰበብ ጥቃት እንዲሰነዘር መምከር በራሱ ዶናልድ ትራምፕ የአሜሪካ ፕሬዝዳንት ለመሆን ብቃት እንደሌለው የሚያሳይ ከመሆኑም በላይ ሂትለራዊ አስተሳሰብ እንዳለው የሚያሳብቅ ነው። ሂትለራዊ አስተሳሰብን ደግሞ የተባበረው የአሜሪካ መንግስት ዜጋ ሁሉ የሚጠየፈው ነውና ሰውየው የኢትዮጵያውያኑን እራትና መብራት እንዲወድም መፈለጋቸውን አጥብቆ እንደሚቃወምና በዘፈቀደ ንግግራቸውም ያወግዛቸዋል ብለን እናስባለን። የአሜሪካ ዜጎች በሰውየው ንግግር በማፈር የሚሰጡትን አስቸኳይ ምላሽ በቅርቡ እንደምንሰማ ተስፋ እናደርጋለን። በእኛ ኢትዮጵያውያን ላይ ግን በዓይናችን ብሌን እንደመጡብን በጥሞና ልንነግራቸው ይገባል። ለፕሬዝዳንት ትራምፕ ሰውየው እንደው ደህና ዘመድ ካላቸው እዚህ አምጥተው ያልነውን ሶስት ሰባት ቢያስጠምቋቸው ከያዛቸው አባዜ ሳይገላገሉ እንደማይቀሩ እንገምታለን። በመጨረሻ ብቻ ልብ ይስጣቸው እንላለን። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ አሁንም ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን።